ዮሐንስ ራእይ ምዕራፍ 1 ቁጥር 1። ቶሎ ይሆን ዘንድ የሚገባውን ነገር እንደዚህ በሉት፣ አጠገባቸው ያለው ሰው ይሄ የምናነበው ዮሐንስ ራእይ በሉት፣ የተጻፈው ቶሎ እንዲሆን ነው እና ስታነብ ቶሎ እንደሚሆን አድርገህ አንብብ በሉት። ሃሌሉያ። እግዚአብሔር ሲጽፍ አንዳንድ ነገር በጽሁፍ ሲቀርብልን እንደዚህ በጽሁፍ ያልቀረበላቸውም እኮ ነበሩ አማኞች፣ ግን ለእኛ ተጽፎ ነው የቀረበው። እና ምን አለ ለዕንባቆም ምዕራፍ 2 ላይ? አንባቢው ይፈጥን ዘንድ ራእዩን በጽላት ላይ ግለጠው አለው። ስለዚህ ሁልጊዜ Bible የሚለው ምንድነው? የሚያነብ ሰው እንዲፈጥን ይፈለጋል። ለምን መሰላችሁ? የተጻፈ ነገር የሚያነብ ሰው መፍጠን ያለበት ምክንያቱን ልንገራችሁ። ያልተጻፈ ነገር ብትሰሙ አፈ ታሪክ ነው ትላላችሁ። አንድ ነገር ግን ከተጻፈ ተመሰረተ ማለት ነው። አንድ ነገር ተጽፎ ከቀረበ legal ነው ማለት ነው። ህጋዊ ነው ማለት ነው። ሊሻር አይችልም። አያችሁ፣ ፍርድ ቤት ሄዳችሁ ውልና ማስረጃ ሄዳችሁ ይሄን ንብረቴን ለዚህ ልጅ ላወርስ ነው ስትሉ ማለት ነው ወርሰሃል ይላል እንዴ? አይልም። በምንድን ነው የሚያቀርበው? That means ወረቀት ላይ ከያዘ ነገሩ ጸና ማለት ነው። ስለዚህ ወረቀት ላይ ያለ ነገር የሚያነብ ሰው ምን ማድረግ አለበት? መፍጠን አለበት። አፈ ታሪክ አይደለም የምትሰሙት፣ የታተመ document ነው። ከኔ ጋር ናችሁ ወይ? አጠገባችሁ ያለ ሰው አታዘግይ እባክህ በሉት። ስታነብ ነገሩ ይፍጠንልህ፣ እንደተባለው ይሆንልህ። ራእዩን በጽላት ላይ ግለጠው የተባለው አንባቢው ይፈጥን ዘንድ ነው። ስለዚህ የሚያነብ ሰው ምን ማለት አለበት? እሺ እጃችሁን አንድ ጊዜ እዛው ወረቀታችሁ እንደያዛችሁ ሙሉ አንሱልኝ። በኢየሱስ ስም የፍጥነት መንፈስ ያገኛችሁ። የምታነቡት ሁሉ በፍጥነት ይግባችሁ፣ አእምሯችሁ ይከፈት። የምታነቡት ሁሉ አንድም ሳይቀር መመስረት ይጀምር። In the name of ብዙ ጊዜ ምን ይሆናል መሰላችሁ? አሁን እዚህ ላይ ያለው አሁን አንደኛ የእግዚአብሔር ልጆች የእግዚአብሔርን ቃል ታነባላችሁ ወይ ነው ጥያቄው። የመጀመሪያው መመለስ ያለበት እሱ ነው። ማታነቡ ከሆነ ምኑ ይፈጥናል ነው። ሁለተኛ ካነበባችሁ በኋላ እንዲፈጥን የምትፈልጉት እኛ የምንነግራችሁ ትንቢት ነው እንጂ እዚህ ላይ እግዚአብሔር የጻፈው አይደለም። ስለዚህ በሌላ ነገር ትተኩታላችሁ ማለት ነው። ስለዚህ ማይፈጥንበት መንገድ ይፈጠራል ማለት ነው። ይኸውላችሁ እዚህ እንዘምራለን። ስንዘምር በዋናነት እንድንዘምር የሚፈቀደው የእኛ ታሪክ አይደለም፣ ቃሉን እንድንዘምር ነው የሚፈለገው። Okay፣ ስንሰብክ የእኛ ታሪክ አይደለም የሚያስፈልገው፣ ቃሉ ነው። ስንተነበይ እንደ ቃሉ ነው። ለምን መሰላችሁ? ቃሉ ማይዘገይበትን መንገድ መፍጠር አለብን። አለበለዚያም የኔን ታሪክ እዘምርላችሁና ስትሰሙ ኦ ትላላችሁ ዘንድ ቃሉን ከመዘመር እንጎተትና ወደ ፍጻሜ አይሄድም። ስህተት አያችሁ፣ በታክቲክ እኮ ነው ስህተት የሚያሰራን ሰይጣን። በታክቲክ እዚህ ቃል ላይ የምናነበው እንዳይፈጥን ሴራ ይሰራል። ለምን? እዚህ ላይ ያለው ከፈጠነ እሱ ጉዱ ፈላ። You see? ስለዚህ አንባቢ ሁሌ ምን ማለት አለበት? መፍጠን አለበት። አጠገባቸው ያለው ሰው ስሜትህን እንዳትጸልይ በሉት። ንገሩልኛ፣ ሁኔታ ውስጥ ገብተህ እንዳትጸልይ። ሁሌ ስትጸልይ ቃሉን ጸልይ፣ ስትዘምር ቃሉን ዘምር፣ ስታወራ ቃሉን አውራ። በሌላ ነገር አትተካው። የዛን ጊዜ ይፈጥናል። አያችሁ፣ ከቃሉ ተፋተን የሆነ የሚያበረታታችሁን ራእይ ብንነግራችሁ ጥሩ ነው እኮ እሱ ራእይ፣ ግን ይሄን ጥላችሁ ነው ያን የምትጠብቁት። ቃሉ እንዲፈጸም ሳይሆን የምትፈልጉት ትንቢቱ እንዲፈጸም ነው የምትፈልጉት። የዛ ጊዜ ነገሩ ይምታታባችኋል ማለት ነው። አያችሁ፣ እኛ ደግሞ የእግዚአብሔር ልጆች ስለሆንን ጥብቅ ኃላፊነታችን እዚህ ላይ የተጻፈውን እንዲፈጸም ማድረግ ነው። ጥብቅ በቃ ከዚህ ውጭ ሌላም serious ኃላፊነት የለብንም። እዚህ ዋናውን አስቶን ኢየሱስን ከመጠበቅ እንዳያበላሸን ሁላችሁም ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስ በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። ይበቃል። ሃሌሉያ። ከኔ ጋር ጮክ በሉና በእርሱም የተገለጠው ይህ ነው። በእርሱም ምንድን ነው? So it is the spirit of revelation፣ የመገለጥ መንፈስ። ጩሁና የመገለጥ መንፈስ በሉ። የመገለጥ መገለጥ ማለት እንግዲህ የተሸፈነ ነገር አለ ማለት ነው። ስለዚህ እሱ ነው የሚገለጠው። እርግጠኛ ሁኑ፣ ስትሰሙኝ ዛሬ ይሄ መንፈስ ያገኛችኋል። መጽሐፈ ምሳሌ ምዕራፍ 8 ላይ፣ ምሳሌ 8፣ በውኑ ጥበብ አትጮህምን? ማስተዋልስ ድምጿን አትሰጥምን? Okay፣ ቁጥር 2 ላይ በኮረብታ ላይ በመንገድ አጠገብ በጎዳና መካከል ትቆማለች፣ በበሩ አጠገብ በከተማይቱ መግቢያ በደጁ መግቢያ ትጮኻለች። እናንተ ሰዎች እናንተን እጠራለሁ፣ ድምፄን ወደ ሰዎች ልጆች ነው። እንግሊዝኛ ይኖራችኋል ይመስለኛል። በሞባይል የከፈታችሁ ሰዎች ይህንኑ ቃል ወደ እንግሊዝኛ ቀይሩ። Okay፣ የምፈልገው ቁጥር 2 ነው። ቁጥር 1፣ እሺ ላንብብላችሁ ሁሉንም። እንደዚህ ይላል፣ Does not wisdom cry፣ ጥበብ አትጮህምን ነው የሚለው፣ and understanding put forth her voice? Understanding ማስተዋል የተባለው ምንድን ነው? Understanding ነው። Okay፣ ከዛ she stands in the top of high places, by the way, in the places of paths. She cries at the gates, at the entry of the city, and the coming in at the doors. ይኸውላችሁ ይሄ ምን መሰላችሁ? Gate, entry, door, okay, path, way, place እያለ ነው የሚያወራው። So ESV ብታገኙ ካላችሁ፣ ያለው ሰው ካለ ነው እንግዲህ፣ ከሌላችሁ ምንም ማድረግ አይቻልም። Do you have ESV? Thank you. English Standard Version. Standard is good. Standard. Okay, wonderful. Yeah, thank you. እዚህ ላይ ማነብላችሁ ቁጥር 3 ብቻ ነው፣ ሌሎቹ አንድ ስለሆኑ። Besides the gates in front of the town, at the entrance of the portals she cries aloud. Portals፣ እችን ቃል የምፈልገው portal። ከዛ ሌላው ነገር ቀስ ብሎ ይገባናል ማለት ነው። ችግር የለውም። አባት እግዚአብሔር ስለዚህ ቃል ተባረክ። መጋረጃዎች ዛሬ ይገፈፉ። ሁሉ ሰው ፊት ያለ የስጋም የአጋንንትም የዓለምም የማንኛውም አይነት ግርዶሽ ሁሉ የተገፈፈ ይሁን። ወደ መገለጥ መንፈስ አስገባቸው። አይናቸው ይከፈት። ትልቅ ማስተዋል ይሰጣቸው። The God of Daniel ከማስተዋል ዓለም ለልጆች መንፈስ ይፍሰስ። In the name of Amen። ዮሐንስ ራእይ የሚለው ምንድን ነው? እሱ እግዚአብሔር ለክርስቶስ የሰጠው፣ ክርስቶስ ደግሞ በመልአኩ በኩል ለባሪያው ለዮሐንስ የገለጠው ነገር ነው። የገለጠው ማለት ልክ ኤፌሶን 1 ቁጥር 17 ላይ የመገለጥ መንፈስ የሚል አለ። ተመሳሳይ ቃል ናቸው። የመገለጥ መንፈስ ካልመጣላችሁ እንደዚህ አይነት ነገር ሊገለጥላችሁ አይችልም። ለሁላችንም አስፈላጊ የሚሆነው እዚህ ቤት ላለነው በደንብ መስማት ያለባችሁ ስብከት አይደለም የሚያስፈልጋችሁ፣ ስብከት አይደለም የሚያስፈልጋችሁ፣ የኢየሱስ መገለጥ ነው። በምንናገረው ቃል ውስጥ Christ መሳል አለበት። አለበለዚያ ምንም የሚጠቅም ነገር የለም። ለምን? ኢየሱስን ማየት ነው እናንተን የሚቀይራችሁ። የዮሐንስ መጽሐፍ ስለምንም አይደለም፣ እንትኑ መገለጡ ማለት ነው። Okay፣ የተገለጠው የተባለው የመገለጡ መንፈስ የመጣው ማንን ለመግለጥ ነው? ኢየሱስን ለመግለጥ ነው። Alright, so ምክንያቱም መገለጥ ካለ ሚስጥር አለ ማለት ነው። የተሸፈነ ነገር አለ ማለት ነው። ለዛ ነው ይሄ ቃል፣ ይሄ መገለጥ የሚባለው፣ revelation የሚባለው ማለት ነው። Okay፣ በእነሱ ቋንቋ፣ ይሄ ቃል በተጻፈበት ቋንቋ አፖካሉፕሲስ ነው የሚለው። አፖካሉፕሲስ ማለት ሽፋንን ማንሳት ማለት ነው። ለምሳሌ አንዳንድ ልጆች ህይወታችሁ ላይ የሚደረጉ ክስተቶች አሉ። ነገሩ አይገባችሁም። ምን እየሆነ እንዳለ አይገባችሁም። ክስተቱን ነው እንጂ የምታዩት ከክስተቱ ጀርባ ምን እንዳለ ውሉ አይገባችሁም። You see፣ እንዲቀየር ትፈልጋላችሁ፣ አይቀየርም። You see፣ እንዲስተካከል ትፈልጋላችሁ፣ አይስተካከልም። ለምንድን ነው ካላችሁኝ እናንተ ሁኔታውን ያወቃችሁት እውቀት የሚባለው ክልል ላይ ነው እንዲ ያላችሁት፣ መገለጥ የሚባለው ክልል ላይ አይደለም ያላችሁት። ስለዚህ ስለ ሁኔታው በግልጽ ማለት ነው መገለጥ ያስፈልጋችኋል። ልክ ያ መገለጥ ጋር ስትመጡ መገለጥ truth ነው። ከመገለጡ በፊት የምታውቁት ነገር information ነው። You see፣ መረጃ ነው የሚደርሳችሁ። You see፣ ለምሳሌ አሁን ኢትዮጵያ ውስጥ ለምሳሌ አንበጣ አለ፣ ድርቅ አለ፣ ግጭቶች አሉ። የተለያየ ቦታ ላይ ግጭቶች አሉ። አሁን ሰብሰብ ስናደርገው አንበጣ አለ፣ ጦርነት አለ፣ ረሃብ አለ። You see, የተለያዩ ቦታዎች ላይ ግድያዎች አሉ። እና እናንተ መረጃ ነው የምታውቁት። ዩቲዩቦች or ኢትዮጵያ ቴሌቪዥን or ማንም ሰው ሲመጣ በፌስቡክም በምንም እናንተ በምታዩበት መንገድ የምታገኙት መረጃ ነው። That is information። ይሄ ማለት understanding ነው ማለት አይደለም። You see, understanding በምድራዊ ነገር ለመስራት ይሄ አክቲቪስቶች ይሄ ምናምን የሚባሉ ሰዎች አሉ። እዛ ላይ ይመጡና ይሄ ማለት ይሄ ነው፣ ከኢትዮጵያ ታሪክ ከጀርባው ጋር ያገናኙላችኋል። You see, ያኔ በእንትና ዘመን በምኒልክ በምናምን በመለስ ዜናዊ በምን ያ ይሄ በቃ ይቀበጣጥራሉ። ከኃይለ ሥላሴ ከምን እንደዚህ ያደረጉና እንደዚህ ነው የምንረዳው ይላሉ። ይሄን ክስተት፣ you see, ይሄን ክስተት እንደዚህ ነው የምንረዳው ይላሉ። ምን አግኝተው? Just ጀርባ ታሪክ እውቀታቸውን እነሱ political science ያጥኑ ምንም ያጥኑ ብቻ ያንን ሁሉ ጨምቀው ይሄ ማለት እንደዚህ ነው፣ በዛ መንገድ ነው የምናየው ነው። ይሄን ነገር የምንቃኝበት መነጽራችን ይሄ ነው ነው። Okay። ከዛ እኛ ደግሞ ክስተቱን እናየዋለን። እንደ መንፈሳዊ ሰው ክስተቱን እናየውና ማለት ነው መረጃውን ካየን በኋላ እነሱ የፖለቲካ ሳይንስ ወይንም የታሪክ መነጽር እንዳላቸው ሁሉ እኛም ደግሞ የእግዚአብሔር መነጽር አለን። እኛ ነገሩን የምናየው በሌላ መንገድ ነው። ምን ማለት ነው? እሱ እዛ ደረጃ ላይ መምጣት፣ እግዚአብሔር ነገሩን እንደሚያየው ማየት የመገለጥ መንፈስ። You see, የምን መንፈስ? የመገለጥ መንፈስ። ዳንኤል የሚባል ሰው አለ Bible ውስጥ አይደል? ይሄ ዳንኤል የሚባለው ሰውዬ ምዕራፍ 10 ላይ ዳንኤል የሚባል ሰው መጣ። 21 ቀን ጾም ጸሎት ገባ። 21 ቀን ጾም ጸሎት ገባ። ጸለየ፣ ጸለየ፣ ጸለየ። ምንም የሰማው ነገር የለም። እና ምን ፈልጎ ነው የጾመው የጸለየው ካላችሁ ራሱ ትንቢተ ዳንኤል ምዕራፍ 10 ሲመልስላችሁ እንደዚህ ይላል፣ እንደዚህ ይላል። Okay፣ ነገሩን ለማስተዋል ልብህን ካነሳህበት ጊዜ ጀምሮ ጸሎትህ ተሰምቷል። ዳንኤል ለምንድን ነው የጸለየው? ለማስተዋል። ማለት ክስተቱን እንደማናችንም አይቶታል፣ አይቶታል። ግን ማን እንደሚረዳ ነው መረዳት የፈለገው? እግዚአብሔር። ለምን መሰላችሁ? የማስተዋል ደረጃ ካልደረሳችሁ ወረኛ ነው የምትሆኑት። ጌታ ያድናችሁ። አልሰማችሁኝም? You see, ብዙዎቻችሁ ወረኛ የምትሆኑበት ምክንያት እንዲህ ሆነ እኮ፣ በዚህ ሆነ እኮ፣ እንደዚህ ሆነ እኮ፣ እንዲህ ሆነ። You see, ወረኛ ለምን ወደሚቀጥለው level ለማለፍ አልፈለጋችሁም። እንደማናችንም እዛ የሚፈጠረውን ክስተት ዳንኤል አይቶታል። አየውና ምንድነው ይሄ ነገር ብሎ መረዳቱን፣ እግዚአብሔር ይሄን ክስተት አንተ እንዴት ነው የምትረዳው ብሎ ልቡን ወደ እግዚአብሔር አነሳ። እንደማናችንም ማውራት ይችል ነበር። ከዛስ ገብርኤል መጣ። Even ይኸውላችሁ ልንገራችሁ፣ ገብርኤል ማስተዋል የሚባለው ለዳንኤል ይዞለት ሲመጣ ማለት ነው የፋርስ አለቃ ሁሉ ማለት ነው። ምን ማለት ነው? ወደ ማስተዋል እንዳትገቡ ራሱ የሚዋጋ አለ ማለት ነው። You see, የማስተዋል መንፈስ ርካሽ አይደለም ማለት ነው። አየህ፣ የኢትዮጵያ አለቃ መንፈስ አክቲቪስቶች ላይ፣ politicians ላይ፣ የፓርቲ መሪዎች ላይ ምናምን ቁጭ ይልና የራሳቸውን ይለፈልፋሉ። ከዛ እነሱ የሚለውን ጠግበህ ቁጭ ትላለህ። ምን እየሆነ ታውቃለህ? አለቃው መንፈስ ማስተዋል እንድታገኝ እየሸወደህ ነው። You see, እየሸወደህ ነው። እንደኛ አይነት ፖለቲካ ትንታኔ የሚሰጡ ሰዎች አጥቶ አይደለም ዳንኤል። ጉዳዩን ከኢኮኖሚ አንጻር፣ ከፖለቲካ አንጻር፣ ከማህበራዊ አንጻር፣ ከቴክኖሎጂ አንጻር ማየት የሚችል ሰው ስለሌለ አይደለም ዳንኤል ልቡን ወደ እግዚአብሔር ያነሳው። You see, እናንተ ስነ ስርዓት ያዙ። የእግዚአብሔር ልጆች ናችሁ፣ ተራ አይደላችሁም። ተራ ስላይደላችሁ ወሬኛ መሆን አትችሉም። አገር የሚያድን እይታ ታመጣላችሁ። አንድ ክስተት አያችሁ አይደል? ለወሬ አትቸኩሉ። ጴንጤ እንደዛ አይደለም፣ እንደዛ አይደለም። አባቶችን እዩዋቸው፣ እነ ዳንኤልን እዩዋቸው፣ እነ ኤርሚያስ፣ እነ ኢሳይያስ እዩዋቸው። እነሱን አስቀምጣችሁ እናንተ ሌላ ነገር ስታወሩ fair ነው? You see, ከየት የመጣ ጴንጤ ነው እንደዚህ ያለ ጴንጤ? አያውቁም። ሰማይ ያሉ ሰዎች አያውቁም። You see, ምንድን ነው አባቶ ይሄ ነገር ብላችሁ ቀስ ብላችሁ ማስተዋሉን ከማን ነው የምትፈልጉት? ከእግዚአብሔር። ምን ማለት ነው? እንዴት ነው ነገሩን የምታየው አንተ?
እንደው በቀላል ምሳሌ እንደው በፊት የምጠቀማለችን ነገር ግን ለእናንተ ቀለል ብዬ ነገሩ እንድትረዱ ብዬ ልንገራችሁ። ለምሳሌ ከዚህ ጋር ወጥተን እዚች አስፋልት ላይ ወደ ምንድን በለው ጀሞ ምንድን ጀርመን አደባባይ የሚሄደው አስፋልት ጋር እዚህ ጋር ወደ ላፍቶ የሚሄደው ጋር ሂዱና ቁሙ። ሶስት ሰዎች ሂዱና አቁሙ። Okay፣ ወጣት ልጅ፣ ወጣት ሴት ልጅ፣ ወንድ ልጅ፣ ከዛ ደግሞ አንድ ሽማግሌ አቁሙ። ሶስቱ መንገድ ላይ ቆመው እያዩ አንድ በጣም ዘመናዊ መኪና፣ የ2020 ሞዴል መኪና፣ የሚገርም ጎረምሳ ልጅ ይዞ በሚገርም ፍጥነት 120 ኪሎ ሜትር per hour ብሎ ያልፋል። ልክ እንደዛ ሲያልፍ ሲያዩ ማለት ነው ሴቷ ታይና ሲያምር መኪናው ልትል ትችላለች። ወንዱ ያይና ፓ ይነዳዋል ይላል። ሽማግሌው ያይና ምን ያንከለክለዋል ይላል። ክስተቱ ስንት ነው? ክስተቱ ስንት ነው? ትርጉሙስ? አየ፣ ከነኚህ ከሶስቱ የትኛው ነው ትክክል? አየ፣ ኢትዮጵያ ውስጥ አንበጣ አለ፣ ብጥብጥ አለ፣ ምን አለ? አየ፣ አንተ እንደ ሽማግሌ ቆመ ዘንድሮ ትላለህ። እግዚአብሔርስ እንዴት ያየዋል? ማስተዋል የሚለው አሁን እየገባችሁ ነው። ስለዚህ እኔ ለፍልፌ በኢየሱስ ፊት አሳፋሪ ከመሆን፣ ገብቶሻል አይደለ? አሳፋሪ ወሬኛ ከመሆን በጉዳዩ ላይ አንተ ምን ትላለህ ብዬ ስለው የእግዚአብሔር ልጅ መሆኔን አስመሰከርኩ ማለት ነው። ይኸውላችሁ ወሬኞች በኢየሱስ ዘመንም ነበሩ። ጲላጦስ ደማቸውን ከመስዋዕት ጋር ስለቀላቀለባቸው ሰዎች መጥተው ጉድ ኢየሱስ ጉድ ጉድ ብለው ብለው ሲነግሩት ማለት ነው። ኢየሱስ ሰማና ማለት ነው። አሁን ሰማ። በቃ ፖለቲከኞች ወይም ወረኞች አወሩለት። አሁን ኢየሱስ ይህን ጉዳይ እንዴት ነው የሚያየው? ኧረ ቻለም እኮ ቻለም እኮ ይገርማል፣ ይገርማል፣ ይገርማል። በቃ ተዋቸው ባካችሁ። እኔ የምለው ግን ሰው አብዷል እንዴ አላለም። ሊለፈልፈው የመጡትን ሰዎች ማለት ነው። የሴሊሆም ግንብ ተንዶ የሞቱ 18 ሰዎች ስትሰሙ ምን ልትሉ ነው አለ። ያልሰማችሁት ሌላም ክስተት አለ የኔ ወረኛ ማለት እኮ ነው። አትኮሳተሪ፣ ሳቅ በይ። አዎ ሳቅ እያልሽ እናውራ። እሺ። አዎ። ከዛስ ንስሐ ባትገቡ እናንተም ልክ እንደዚሁ ግንብ አይደለም ሰማይም ቢሆን ተጎምዶ ሊወድቅብህ ይችላል። ስለዚህ ጉዳዩ ያለው ኢየሱስን የሚያስገርሙት መስሎታል ሲሉ ማለት ነው። ወይ shut up, shut up። አይነ ስውር አዩ። አይነ ስውር አዩና ጌታ ሆይ አሉት። አዎ፣ ይሄ ልጅ እንደዚህ ሆኖ እንዲወለድ ኃጢአት የሰራ ማን ነው? እሱ ነው? እናቱ ነው? አባቱ ነው ሲባል ኢየሱስ አቁሙ። ይሄ ነገር እያዩ ማውራት እንደዚህ አይደለም ሰው የሚንቀሳቀሰው፣ ወረኛነት ይባላል። ከዛ እንደዚህ አለ፣ ይሄ ልጅ እንዲሆነ እንዲወለድ ማንም ኃጢአት አልሰራም። ምንድን ነው ጉዳዩ ሲባል የእግዚአብሔር ስራ በሱ እንዲገለጥ ነው። ለካ የዛ ልጅ ችግር ትርጉሙ ይሄ ነው። ስንት ጊዜ በሰው ላይ የተፈጠረ ነገር ተርጉማችሁ አፋችሁን አረከሳችሁ እናንተ። ስንት ጊዜ ፖለቲከኛ አይሏችሁ አክቲቪስት ምንድን ናችሁ እናንተ? You see፣ እተነትናለሁ። አንድ ሰው ለሚፈጠረው ክስተት ለምን ትተረጉማላችሁ? እግዚአብሔር ምን እንደሚል ለመስማት ለምን አንሄድም? You see፣ understanding ማለት ይሄ ነው። Revelation ማለት ከክስተቱ ጀርባ ያለ ትርጉም ማለት ነው። Spirit of understanding። አያችሁ፣ የጥበብና የመገለጥ መንፈስ እንዲሰጣችሁ ለምናለሁ ማለት ቸርቿ ወደዛ ክልል ካልገባች የቱ ጋር ነው የምትቀረው? ያለ ማስተዋል ያለ understanding ዝም ብላ ለፍላፊ church ትሆናለች። ያቺ church ደግሞ ተበጥብጣ መሄዷ አይቀርም። እዩ፣ ይህን ተመከሩ ኤፌሶኖች። ኤፌሶን ማለት ኢስታንቡል ዙሪያ ማለት ነው። ዛሬ ቱርክ ሂዱና check አድርጉ። የድንጋይ ክምር ነው። ምን ሆኑ? ምን ሆነ? ያኔ የጀመረ እንደዛ እሳት የሆነ church ምን ሆነ? ያ ሁሉ መገለጥ ምን ሆነ? አየ፣ ክርስቲያን ሆነ ጀምረ ነገ ያንተ ሰፈር የድንጋይ ክምር ከነመኖርም አይታወቅም። ለምን? ካለህበት ደረጃ ውጣ፣ ሌላ ደረጃ ላይ ንግባ፣ ዘላቂ ነገር እንጨብጥ፣ ማንወድቅ እንሁን። እስኪ አሜን በለዋ። ይሄ ነው የሚያስፈልገው። ለወሬ አይቸኩልም። ጴንጤ መቸኮል በቃ አስተዋይ ምንድን ነው የሚለው? ይኸው ይኸው እንትና ዕንባቆም እኮ ነው። ይኸውላችሁ ዕንባቆም እግዚአብሔር መጣና ማለት ነው የሆነ ነገር አሳየው፣ ግፍ የሚመስል ነገር አሳየው። ከዛ ወይኔ ወዮ ምናምን ሲል ጸጥ እግዚአብሔር። ከዛ እግዚአብሔር ጸጥ ሲል ቆይ አንተ አለው፣ ቆይ አንተ ለምን ግፍ አሳየኸኝ? ደግሞ አሳይተው ዝም ትለኛለህ እንዲህ ብለው ወይ ምናምን ሲል ጊዜ እግዚአብሔር መጣና ማለት ነው መጣና እንደዚህ ያለው፣ በል አንድ ነገር ይሆናል። ምን ይሆናል? ቢተረክ እንኳን ማንም ሰው መቀበል የማይችለው crazy ነገር happen ያደርጋል አለ። ምንድን ነው ነገሩ ሲባል ከሰሜን ወገን ከለዳውያንን ጠርቻለሁ፣ እዚህ ያለውን ሕዝብ እቀጣዋለሁ ሲል ጊዜ እግዚአብሔር ቆይ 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 ቆይ፣ ልጁ አልገባውም። ቆይ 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 አለና ቆይ ቆይ ቆይ፣ እንዴት አድርገህ ነው ኃጢአተኛ ነው የምትለውን ሰው ከሱ በባሰ በኃጢአተኛ ሰው የምትቀጣው? እኔ አልገባኝም አለው። መጀመሪያ ያንን አትቀጣም እንዴ አለው። ቆይ እኔ አንተ አልገባኝም፣ እንዴት ነው የምታስበው? አልገባኝም አለና ከዛ ሁለተኛ ዙር መጠበቂያ ላይ ሆነና የምትናገረኝን የምትመልሰውን እንተያያታለን። እንዴት አድርገህ ነው አንተ ከለዳውያን ጠንቋይ አምላኪ ሟርተኛ፣ ድግምተኛ፣ መተተኛውን ይዘህ መጥተህ ቢሳሳትም እንኳን ሕግ ያለውን ሕዝብ እንዴት ትቀጣለህ? በባሰ ኃጢአተኛ ይሄ እንዴት ይቀጣል አለው። እኔ ሊገባኝ አይችልም። This is unfair። እንደውም በቃ ሁለተኛ church አልመጣም። ዕንባቆም። እዚህ ቤት ውስጥ ያላችሁ ሰዎች ሆሴ የእኛ church member ቢሆን ታባሩታላችሁ። እንትን አትበይ፣ አንቺ ነሽ የምታባርሪው። ለምን መሰለሽ? ሂድና ጋለሞታ አግባ አለው። ኢየሱስ የእኛ church member ላይሆን ይችላል። የዘንድሮ church member ሊሆን ይችላል፣ ላይሆን ይችላል። You see, ሊባረር ሁሉ ይችላል። I'm telling you፣ በጣም ጌታን የምታውቁ ይመስላችኋል። ግን እባካችሁ የመገለጥ መንፈስ ከሌላችሁ ህይወታችሁ ችግር ውስጥ ነው ያለው። You see, Bible crazy ታሪኮች የተሞላ መጽሐፍ፣ crazy crazy፣ የመጨረሻ crazy። አይገባም እኮ። ራሱ ሙሴ እንደዚህ አለ፣ እስራኤላውያን ከአሕዛብ ጋር መጋባት አትችሉም አለ። እሺ ብለሃል፣ fine፣ ሃሌሉያ፣ በቃ አንጋባም፣ እዚሁ ነው እንግዲህ church እዚሁ ነው የምንጋባው፣ ሃሌሉያ ምናምን አለ። ይሄንን ህግ ያወጣ ሰውዬ ዞር አለና ኢትዮጵያዊ አረጋ። You see, ከዛ አሮንና እህቱ ማርያም አዩትና "This man is crazy, we don't understand him" ብለው ሲነሱበት ማለት ነው እግዚአብሔር ከተፍ አለ። አየህ ትመታለህ፣ ጴንጤ ነኝ እያልክም አፍሽ ይረክሳል። ከባድ ነው። ለወሬ አትቸኩሉ። በካዮች አሉ። ይህ ደረጃቸው ነው። እናንተ ግን እዛ ደረጃ ላይ እንዳትቆዩ። ሐዋርያ ሲያገለግላችሁ የመገለጥ መንፈስ ያገኛችኋል። እዚህ ዛሬ እሱን ልለቅባችሁ መጥቻለሁ። ትፈልጋላችሁ አይደል? በአጭር ቃል እንደዚህ ብዬ ነው የምተነብይባችሁ። በደንብ ከሰማችሁኝ advanced ሰው ትሆናላችሁ። So the spirit of revelation በጣም ይሄ የመገለጥ መንፈስ እያጠረ ሲመጣ መረዳት ያለባችሁ መሰላችሁ፣ ክስተቶች ይሄ ፊት ለፊት የምታዩቸው ክስተቶች መጋረጃዎች ናቸው። እነሱ የሚወሩ አይደሉም፣ መጋረጃዎች ናቸው። ከመጋረጃው ጀርባ ያለውን ነው እኛ የምንፈልገው። Say yes. You see? So የመገለጥ መንፈስ ከሌላችሁ ሁሌ ሽፋን ውስጥ ነው የምትኖሩት። ሁሌ ከሽፋን ወደዚህ ነው የምትኖሩት። ከሽፋን ወደዚህ ደግሞ መኖር ይኸውላችሁ ቅዱሳኖች፣ እኛ ያለነው አዲሱ ኪዳን ውስጥ ነው። አዲሱ ኪዳን ምን አይነት ኪዳን ነው ካላችሁ፣ ይሄ የኛ ውድ ሲሰቀል እና ነፍሱን አሳልፎ ሲሰጥ የቅድስተ ቅዱሳን መጋረጃ ከላይ እስከታች ተሰነጠቀና ሽፋኑን ቀደደው። ተመልሶ ሽፋን ማድረግ ነውር ነው። እሺ ነውር ነው። ኢየሱስ ተርትሮታል። ሉቃስ ሲጽፍ እንደዚህ አለ። የተከበርከው ቴዎፍሎስ ሆይ፣ ስለ ኢየሱስ ክርስቶስ ስለሆነው ነገር ሰዎች ሁሉ በየተራ በራሳቸው ታሪክን መናገር ስለጀመሩ እኔ እውነቱን ታውቅ ዘንድ እንደዚህ አድርጌ ጽፌልሃለሁ። ማለት በትክክል ጉዳዩን ተራኪ ሰው ከሌለ ወረኛ ሁሉ እንኳን የኛ ትንንሾቹን የኢየሱስንም ነገር ያበላሻል። ሉቃስ ወንጌል የተጻፈው ለዛ ነው። እሺ፣ የተለያየ ትርክት የሚያወሩ ሰዎች ስላሉ ማለት ነው። ገብርኤል መጣና እንደዚህ አለው፣ ዳንኤል አለው አስተውል፣ የምነግርህን በጥንቃቄ ስማ። አየህ፣ ወደ ማስተዋል መንገድ ለመግባት እንደ ወረኞች ሳይሆን የምንሰማው በጥንቃቄ ነው የምንሰማው። እያንዳንዷን ነገር carefully ነው የምንሰማው። You see፣ ዝም ብለን አንሰማም። Carefully, you see። ሁለተኛ፣ listen this very carefully። ገብርኤል ያንን ይዞ ሲመጣ እንደዚህ አለው ዳንኤል፣ ጌታዬ ሆይ አለው። ምን ማለት እንደሆነ አውቃችኋል? እናንተ ማታውቁትን ሌላ የመገለጥ መንፈስ ይዞ ሲመጣ በቂ አክብሮት አክብሩ ሰው። ሙሴ በጣም ታላቅ ነብይ ነው። መንፈስ ዓለም ላይ ያለ መረጃ ይዞልን መጣ። ምን ይዞልን መጣ መሰላችሁ? Okay ተመልከቱ፣ ሙሴ ያመጣውን ማለት ነው። ሃሌሉያ። ይኸውላችሁ ሙሴ እንደዚህ አለ። እባብም እግዚአብሔር ከፈጠረው ከምድር አራዊት ሁሉ ተንኮለኛ ነበረ። ሴቲቱንም እንደዚህ አላት ይላል። ሙሴ ያወራው እባብም ብሎ ነው። ሙሴ በጻፋቸው ዘፍጥረት በሉ የፈለጋችሁትን ስታነቡ ማለት ነው። ለምሳሌ አብርሃም መጣ፣ ከዛስ ድርቅ መጣ። አብርሃም መጣ፣ ከዛስ ጦርነት ነበረ። ይስሐቅ መጣ፣ ከዛ ድርቅ ነበረ። ያዕቆብ መጣ፣ ከዛ ድርቅ ነበረ። ሙሴ ድርቅ ነው ያለህ እንጂ ከድርቁ ጀርባ ምን እንዳለ ነግሮ አያውቅም። ማን ነው እዚህ ቤት ያለው? ሙሴ የሚነግርህ ከመጋረጃ ወደዚህ ያለውን ነው። እና በዛ ደረጃ እባብ እያልክ ነው የምትኖረው? አይደለም፣ አይደለም፣ አይደለም። ዮሐንስ ራእይ ምዕራፍ 5 ላይ አንድ በማህተም የተዘጋ መጽሐፍ አለ። ምን ማለት ነው እሱ? ያ ሲገለጥ ሙሴ ያላየው ነገር ይታያል ማለት ነው። ጉዳዩ ምንድን ነው? ማህተሙን ሲያደርገው ሙሴ እባብ ነው ያለው፣ ኢየሱስ ደግሞ ሉሲፈር ነው አለ። አየህ፣ አንተ ያየኸው እባብ መምጣቱን ነው። አሁን ቤትሽ እባብ ቢመጣ ወይ እባብ መጣቷ ነው የምትይው። እባቡን ማላከው ማነው? አቀናባሪው ከጀርባ ምንድን ነው ያለው? ማን ጠንቋይ አለ? ምን አለ? አየህ፣ ማህተም ሲፈታ which means ከመጋረጃው ጀርባ በመገለጥ መንፈስ እኔ ጮኬ እናገራለሁ ዛሬ ህይወታችሁ ላይ ከሚፈጠረው ነገር ጀርባ ሰንጥቀህ ትገባለህ። ናካፕሮሴ ከለብራዳሃቴ ኢትዮጵያ ውስጥ ከሚፈጠረው ነገር ሰንጥቀህ ትገባለህ። አይኖች እንደ እሳት ነበልባል ይሆናሉ። የመገለጥ መንፈስ ያገኘሃል። መጋረጃው ይቀደዳል። አንድ ሰው እጁና ነብዩ ኢሳይያስ ምን እየተፈጠረ እንደሆነ አልገባውም። ሁኔታውን ግን ይተነብያል። ያው እግዚአብሔር እንደዚህ ይላል። ከዚህ ሁሉ ጀርባ ግን ያለውን አላወቀም። እንደ ማንኛውም ሰው ወሬ ያወራል። እንደ ማንኛውም ሰው እየተነበየም እያወራ አየህ፣ መተንበይ ከወረኛነት አያቆምም። ምን ማለት ነው እሱ? ጦርነት ይመጣል አልኩ፣ ግን ከጀርባ ከአንተ ጋር ሳወራ ማለት ነው። ኢሳይያስ ማለት እንደሱ ነው የነበረው። ከዛ አንድ ቀን ግን ንጉሥ ዖዝያን ሞተ። እጭ እዚህ ቤት እንደው ንጉሥ ዖዝያን ሲሞት ሰማይ ተከፈተ። ለካስ ዖዝያን ነው መጋረጃው። ወይ መጋረጃ የሆነ መሞት ካለበት እንኳን ዛሬ ይጠረግልሃል። ለምን? እግዚአብሔር እንድታይ ይፈልጋል። አንድ ሰው እጁና ያ አብርሃም ዘመዴ ነው ብሎ ለክፉ ቀን ይሆነኛል ብሎ አሰበ መሰለኝ። ሎጥ የሚባለውን ልጅ አስከትሎ ወጣ። ከዛ ምዕራፍ 13 ላይ በሎጥ መንጋ እረኞችና በአብርሃም እረኞች መካከል በየቀኑ ጥል። ስለዚህ እነ አብርሃም ማታ ማታ ቤት ደጅ ላይ ይቀመጡና ያንተ ቀዩ በግ የኔን ዳለቻውን ቀንዱን ሰብሮታል፣ በሚቀጥለው ያንተ ቡራቡሬው ጥጃ እየተባለ ስለ ጥጃ፣ ስለ በሬ፣ ስለ ፍየል፣ ስለ አጋዘን፣ ስለ ምናምን አብርሽዬ ጥሪዋን ረስታ አየሽ፣ ጥሪሽን ያስረሳሽ መጋረጃ ዛሬ ይወጋል እያልኩ ነው እኔ። ተራ ነገር እንድታወሩ ያደረጋችሁ፣ ጥሪያችሁን ያስረሳ ዛሬ የእናንተ ጠላት ነው። በኢየሱስ ስም ይቀደዳል። አብርሃም ሌላ ነገር ጥሎ እናቴ ስለ ጥጃ ማውራት ጀመረ። ስለ ጥጃ። ከዛ መረረው፣ የሆነ ቀን መረረውና እንደዚህ አለ፣ እንዴ እስከ መቼ ነው እኔ ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህን አከብራለሁ፣ ለበረከቱን የሚባርኩ ይባረካሉ፣ የሚረግሙ ይረግማሉ እየተባለ እኔ እስከ መቼ ድረስ ነው አለ። ይሄ በረከት የማይሆነው እስከ መቼ ድረስ ነው? አየህ፣ መጽሐፍ ቅዱስ ውስጥ የተባለው ነገር የማይሆነው እስከ መቼ ድረስ ነው? መጋረጃ እስከምታስነሳ ድረስ። ከዛስ አብርሃም እንደዚህ አለ፣ ሎጥ እወድሃለሁ፣ ዘመዴ ነህ፣ እንለያይ። Peace, peace። አንተ ቀኙን ከወሰድክ እኔ even አብርሃም መለየትን ሲያስብ እግዚአብሔር ለጠራው ምድር እንዳልተጠነቀቀ ታውቃላችሁ። ስትፈልግ ከነዓንን ውሰደው፣ እኔ ያንን ወስዳለሁ፣ ግን እኔ እናንተ ብቻ በቃ ዋናው መለየት ነው አለ። አየህ፣ ከፈለክ በቃ ይኸው እኔ ወደ ማሳይህ ምድር እግዚአብሔር መጥቶ አብርሃም ልክ ምድሩ ሲገባ ይሄን ምድር ላንተና ለዘርህ እሰጣለሁ አለው። አብርሃም ከጭቅጭቁ ይልቅ ማለት ነው አንተ ከፈለክ ይሄን ውሰድ፣ እኔ ያንን ወስዳለሁ። አንተ ደግሞ ያንን ወስዳለሁ ካልክ እኔ ይሄን ወስዳለሁ። በቃ እንደፈለክ አለው። ጌታ ቸር ነው። ሎጥ አይኑን አነሳና ወደዛ ይሄ ተጠርጎ ሄደ። ከዛ ልክ ሎጥ ሲሄድ እግዚአብሔር መጣ።
አሜን።
የሚገርማችሁ ነገር word in word ሎጥ ማለት በዕብራይስጥኛ መጋረጃ ማለት ነው። ለካስ አየሽ፣ ይሄ ስጋ ለባሽ በየቀኑ busy የሚያደርግሽ ይሄ ሎጥ ነው ማለት ነው። ሎጥ አይደለም፣ እንደውም ሎጥ ላጣ ነገር ነው። በኢየሱስ ስም ዛሬ እንላጨዋለን። ኢየሱስ ጌታ ነው። ያው በተግባር እኮ ነው የምነግርሽ። ከዚህ በኋላ በትንቢት ሁሉ እንመጣለን፣ ግን እንወጋዋለን። ኢየሱስ ጌታ ነው። ያው ከዚህ ትነሻለሽ ስትሄጂ ማለት ነው። ያው ገና ከበር እኮ ነው የሚቀልብሽ። ያ ነገር እኮ ተበላሽ፣ እንትን እኮ ፈነዳ። ከበር ይቀብል። ይሄንን እየነገርኳችሁ እንኳን አታስተውሉም አንዳንዶቻችሁ። መጽሐፍ ቅዱስ ሲናገር ኢየሱስ ይላል ቆላስይስ ምዕራፍ 2 ላይ የእግዚአብሔር ሚስጥር ነው። የእግዚአብሔር ሚስጥር ከሆነ የሚጠይቀው መገለጥ ነው ማለት ነው። ስለዚህ ኢየሱስን Bible በማንበብ ማወቅ አይቻልም ማለት ነው። You see? አየህ፣ እናንተን ታሪካችሁን በማውራት ልትታወቁ አትችሉም። You see? ስለዚህ this revelation apocalypse መጋረጃ የማስወገድ ስራ። You see? Look, look፣ ታሪክ ሲጀምር መጽሐፍ ቅዱስ ውስጥ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ከዛ የሚቀጥለው ነገር ምድር ባዶ ነበረች፣ አንዳች አልነበራትም፣ ጨለማ በጥልቁ ላይ ነበረ። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ። Which means ምድርን አንደኛ ውሃ ሸፍኗታል፣ አትታይም ማለት ነው። ሁለተኛ ጨለማ ገብቶባታል። Oh God Almighty። ሶስተኛ ባዶ ናት፣ ምንም የለም። ሁሉም ተረባርበው ያላትን አስጥለዋታል። You see? So የምድርን situation ስታዩ this is it, this is it። ባዶ ናት፣ አንዳች የላትም፣ ጨለማ ጥልቁ ላይ በውሃ ውስጥ ነው ያለችው። That's it. This is the situation. You see? Situation report የሚባል እኮ ነገር አለ። Situation analysis፣ ሁኔታ ትንተና ይባላል እኮ በፖለቲከኞች። Situation analysis። እነሱ የሚያውቁት situation ነው፣ እኛ የምናውቀው revelation ነው። Situation የሚያውቁ ልጆች እንዲህ ተባለ፣ እንዲህ ተባለ፣ ከዛ በላይ ምንም የለም። ወረኛነት ነው። ወረኛነት ምን ያመጣል? ዘረኛነት ያመጣል። አያችሁ፣ ወደ ዘረኛነት ያድጋል። ከዛስ you will feel wrong፣ የተሳሳተ feeling ይኖራችኋል። You see? You see? እኛ ጴንጤ ነን፣ እኛ የጌታ ልጆች ነን። ተራ ወሬ ልናወራ አንችልም። ከክስተቱ ጀርባ ሌላ ነው የምናወራው። ከክስተቱ በፊት ያለው ግን ዘረኛ ነው የሚያደርግህ። You see? ፊት ለፊት ያለው ዘረኛ ነው የሚያደርግህ። እንዴት እኔ መጣ እንዴት አያችሁ፣ ወደ ሌላ ነው የምተረጉሙት። ግን ጉዳዩ ይሄ አይደለም። The spirit of revelation ሲኖራችሁ እንደዛ አይደለም የምታስቡት። You see? በጣም ብዙ ጴንጤዎች ተጎድተዋል በዚህ ኮሮና። ፊት ለፊት ነው የምታዩት እናንተ። What is at the back? ምንድን ነው ያለው ነገር ከጀርባ? What is there? ይሄንን ነው ማወቅ ያለባችሁ። Devil ምን እያቀናበረ ነው?
ክትባት እሺም እምቢም ለማለት የሚወስነው መረጃችሁ ነው፣ መገለጣችሁ ነው። እሺ፣ ይሄንን Bible ስላነበባችሁ፣ ቴዎሎጂ ስላጠናችሁ አታመጡትም። አይደለም። የመገለጥ መንፈስ Bible school በመግባት አይመጣም። መንፈስ ነዋ። Bible school ጭንቅላት ብቻ ነው የሚያዳብረው። ልክ ፊዚክስ እንደምትማረው ነው እኮ የምትማረው፣ ሌላ ምንም ነገር የለም። በቃ አለቀ። You see፣ እኔ እኮ ተመሳሳይ ትምህርት ቤት ነው leadership ያስተማረኝ ትምህርት ቤት ነው ቴዎሎጂ የሚያስተምረኝ። አለቀ። ለማለት እዚህኛው leadership ተመርቄያለሁ፣ እዚህኛው ደግሞ ያው ነው እኮ፣ በቃ የተለያየ department ነው። ምንም እዛ ጋር መንፈሳዊነት የለም። አለቀ። ጭንቅላቴን ያደልብ ይሆናል እንጂ መገለጥ ግን አይሰጠኝም። መገለጥ መንፈስ ስለሆነ፣ you see፣ መገለጥ ካለ መጋረጃዎች አሉ ማለት ነው፣ አይደለም? ስለዚህ እያንዳንዷን መጋረጃ እንዴት እንደምታልፏት ላውራ። መጋረጃ ቁጥር 1፣ ቁጥር 2፣ ቁጥር 3፣ ቁጥር 4 ታልፋለህ። በቃ ይኸውላችሁ፣ የሙሴ ሕግ በሚወራበት ጊዜ ሁልጊዜ መጋረጃ አለ ይላል። ፊታቸውን ወደ ጌታ ባዞሩ ጊዜ ግን መጋረጃው ይወሰዳል ይላል። ሁለተኛ ቆሮንቶስ ምዕራፍ 3 የሚነግራችሁ ይሄንን ነው። Which means አንዳንድ የምታተኩሩት ነገር ለህይወታችሁ ምንድን ነው ማለት ነው? መጋረጃ ነው ማለት ነው። ብሉይ ኪዳንን አትስረቅ፣ አታመንዝር፣ እደደ ታቦት እዛ ጋር ጽላት አለ። So እንኳን ሌላ በምድር ላይ የሚከሰት ክስተት፣ የሙሴ ሕግ ተብሎ የተጻፈ ነገር እንኳን ማለት ነው፣ አዲስ ኪዳን ሲመጣ አይናችሁ ወደዛ ካደረጋችሁ መጋረጃ ነው ማለት ነው። በሌላ አነጋገር እግዚአብሔር የተወውን ሌላ የድሮ አሰራር ላይ ይሄ እኮ ነው ክርስትናችሁ፣ አዲሱን ለማግኘት መጋረጃ ውስጥ ናችሁ ማለት ነው። አያችሁ፣ ይሄ ነው በቃ ታሪኩ እኮ። Old ነገር ላይ አይናችሁ ካፈጠጠ አዲሱን ነገር ለማየት እድል የላችሁም። You see፣ ወደ ሙሴ ደግሞ ስትመለከቱ my friend ያለው አንድ መጋረጃ አይደለም። You see, a lot of መጋረጃ ነው። ራሱ ድንኳኑ ራሱ የተሰራው ማለት ነው። ድንኳኑ ራሱ የተሰራው ከ21 መጋረጃ ነው። 21፣ 21 መጋረጃ እኔ ላይ ያለብኝ እንዴ! በስመ አብ በስመ አብ ልትሉ ትችላላችሁ። ዛሬ I know። Okay፣ ይሄን ልንገራችሁ። ይሄ መጽሐፈ ምሳሌ ላይ የነገራችሁ ሰውዬ ሰለሞን ማስተዋል፣ understanding, which is መገለጥ ማለት ነው። መገለጥ ትጮሃለች ይላችኋል። That means ኧረ እባካችሁ ተቀበሉኝ ብላ ትጮሃለች ማለት ነው። ጥበብ እሪው ብላ ትጮሃለች። የሚገርመው ግን የት ነው የሚጮሁት? ጥበብ አደባባይ ላይ ነው የምትጮኸው። መገለጥ የቱ ጋር ነው የምትጮኸው ሲባል ማለት ነው portal ጋር። Portal ማለት በር ጋር። ምን እያለች? አስገቡኝ። አልሰማችሁኝም መሰለኝ። So now ማስተዋል የምትባለው መገለጥ መንፈስ በር ጋር ነው የምትቆመው። Portal ማለት መግቢያ ቀዳዳ ማለት ነው። እዛ መግቢያ በር ላይ ሆና ኡ ትላለች። ከከፈታችሁላት ትገባለች። Which means ያ መግቢያ በር የማን መግቢያ ነው ማለት ነው? የመገለጥ መንፈስ መግቢያ ነው ማለት ነው። አያችሁ፣ that is the portal of revelation። አጠገባችሁ ላለ ሰው የመገለጥ መንፈስ መግቢያ በር አለህ አንተ በሉት። ተወርሶብህ ነው፣ በር አለህ። አይገርማችሁም? መጥታ portal ላይ፣ በር ላይ መጥታ ማለት ነው። የትም ቦታ ብትጮህ እኮ ጥሩ ነው አይደለም? Gate ላይ፣ portal መግቢያ፣ portal፣ portal፣ portal ምንድን ነው የሚባለው? ይሄ ወደብ ነው የሚባለው። Airport አለ አይደል? የጅቡቲ port አለ አይደል? ምንድን ናቸው እነሱ? መግቢያ። Hello፣ ቆይ ይኸውላችሁ፣ portal ላይ በደንብ አድርጋችሁ ስሟ። ለምሳሌ airport ም port ነው፣ ያ እንትኑም port ነው፣ ያ sea port ነው፣ ይሄ land port ነው። በቃ አለቀ። Now እዩ፣ አንድ ሽቶ ከሆነ ይዛችሁ የምትመጡት እንበልና ከዱባይ፣ okay፣ በ airport በኩል ካርጎ ምናምን አይጠየቅም። And በጅቡቲ በኩልም አይመጣም። ምክንያቱም እንድች አድርገህ ይዘህ ትወጣ ትችላለህ።
ልክ ጆሮህን ይዘህ እንደ መግባት ነው። የምታመጡት መኪና ከሆነ ግን port የሚባለው ነገር issue ይሆናል። ወይ seaport ወይም airport። እቃው ምን ሲሆን፣ አቤት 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 አቤት፣ እቃው 5 ኪሎ ግራም የጫነ ቦርሳ ከሆነ port ኡ ምንም አይልህም፣ እጅህ ነው የሚወስነው። የምትጭነው መኪና or ብዙ ነገር ከሆነ የምታስገባው በ port በኩል ነው። ለምንድን ነው ማስተዋል መጥታ port ኡ ላይ የምትጮኸው? ለምንድን ነው ማስተዋል port ኡ ላይ የምትጮኸው? ማስተዋል port ኡ ላይ የምትጮኸው ማስተዋል ከምትጭነው መኪና ይበልጣል ማለት ነው። እየሰማችሁ ነው? ማስተዋል ወደ ህይወታችሁ ከሚገቡ ግዙፍ ነገሮች ውስጥ አንዱ ማስተዋል ይባላል። የመገለጥ መንፈስ ማለት በ port በኩል የሚገባ ያ port ያለው አዲስ አበባ ቃሊቲ ላይ ወይ የሆነ ቦታ እንጦጦ ላይ አይደለም ያለው። My friend፣ የመገለጥ መንፈስ መግቢያ port ያለው አንተ ላይ ነው፣ አንቺ ላይ ነው ያለው። ወይኔ ወይኔ! ችግሩ ምን መሰላችሁ? Port ኡ ላይ ያሉ ሰዎች የገዘፈ ነገር እንደመጣ ስላልመሰላቸው እንደ ተራ ነገር ይቆጥሩትና ታ ይላሉ። አየህ፣ ጴንጤ የመገለጥ መንፈስ ዋጋውን አላወቀም። ግን መጥታ የምትጮኸው ምን ላይ ነው? Port ላይ ነው። Oh, thank you, Father. You see፣ ስለዚህ ይኸውላችሁ ማንነታችሁን ሰንጥቆ ይገባል። መገለጥ መንፈስ የሚጮኸው ምን ላይ ነው? Port ላይ ነው። አስተውሉ። እዚህ ቁጭ ያላችሁት ሁላችሁም ከመንፈሳችሁ ጀምሮ ብንነሳ 21 መግቢያ በሮች አሏችሁ። All of you here, all of you here 21 መግቢያ አላችሁ። አይናችሁ አንድ መግቢያ ነው። ጆሮአችሁ አንድ መግቢያ ነው። አፋችሁ ሌላ ነው። You see፣ ስሜታችሁ ሌላ ነው። ፈቃዳችሁ ሌላ ነው። Mind ኣችሁ ሌላ መግቢያ ነው። You see፣ spirit ኣችሁ ውስጥ faith በር ነው። Hope በር ነው። You see፣ spirit ኣችሁ ውስጥ conscience ህሊና የምንለው በር ነው። እያንዳንዱ ሰው እዚህ ቤት ውስጥ ማለት ነው 21 በር አለው በትንሹ። You have ኪዱ ሰማይቱ ኢየሩሳሌም 12 በር አላት። You see፣ so እያንዳንዱ ነገር ምን አለው? Door ወይንም መግቢያ port አለው። ችግሩ ምን መሰላችሁ? ያንን port ያንን በር በሌላ ነገር አስወርሳችሁታል። ስለዚህ የመገለጥ መንፈስ እንዳይገባ block አድርጋችሁታል። እነ ዳዊት እንደዚህ ብለው ለመኑ። ታቦቱን ይዘው ሲመጡ እናንተ መኳንንቶች አሉ። ጋሽዬ እባክህ yes በለኝ። እናንተ መኳንንቶች አሉ፣ በሮችን ክፈቱ፣ የዘላለም ደጆች። የዘላለም ደጆች ምን ማለት እንደሆነ አውቃችኋል? ይሄ በር የነበረው አንተ ላይ ብቻ አይደለም፣ ድሮም ነበረ። ማለት ምን ማለት ነው? እሱ አብርሃም ከፍቶት አስገብቶታል። አየህ፣ ሙሴ ከፍቶ አስገብቶታል። You see፣ ሃሌሉያ ሃሌሉያ። እንግዲህ የአብርሃም ልጆች ከሆናችሁ እሱ ከከፈተ አንተም ትከፍታለህ። እስቲ ንገሩኝ እስቲ፣ የመገለጥ መግቢያ በሬን የያዘ ዛሬ እግዚአብሔር ደግሞ እኛን ሲመክረን ምን አለ መሰላችሁ? ኢሳይያስ ላይ በበሮች በኩል እለፉ። That means በሮች ከተያዙባችሁ እናጸዳዋለን ማለት ነው። ለምን? መግባት ያለበት ግዙፉ የመገለጥ መንፈስ ነው። እያንዳንዳችሁ port ኣችሁን እንዴት እንደምትጠብቁ፣ በሮቻችሁን እንዴት እንደምትጠብቁ ማየት አለባችሁ። ይኸውላችሁ ከዛ እናንተ መኳንንቶች በሮችን ክፈቱ። የትኛው በር ነው የሚከፈተው? የትኛው መኳንንት? አንተ ተሰብስበን ምንከፍተው ሌላ ቦታ አለ እንዴ? No, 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 no. You see, even በሮች የሚለው ቃል ራሱ door እንደዚህ ማለት አይደለም Bible። Okay፣ ብዙ በር የሚል ቃል አለ። የዕብራይስጥኛው ሰፊ ነው ቃሉ። ፔታህ በር ነው።
ሸዓር በር ነው። You see፣ የተለያዩ ነገሮች አሉ በርን ለማመልከት የሚጠቀሟቸው በጣም በርካታ word ኦች። ይሄኛው የሚለው ሸዓር ነው። ሸዓር ማለት ምን ማለት መሰላችሁ? Thinking ኣችሁን ክፈቱ ነው የሚለው። So ዳዊት እየጠየቀ ያለው ምናችሁን ነው? አስተሳሰባችሁን ክፈቱ ነው እንጂ እያለ ያለው የሆነ በር አይደለም። That means ነገሩ የሚከፈተው አንተ ላይ ነው። ማን እንዲገባ? የክብር ንጉስ። ለካስ የክብር መግቢያ በር እናንተ ጋር አለ። አይገርምም? ቆልፈህ ሆነው እንጂ አጠገባቸው ለሱ እኔ ጋር በር አለ በሉት። ወደዚህ ሁሉ መገለጥ ዮሐንስ ሲገባ ወደዚሁ መግለጥ ይሄ አሁን ሲገፈፍለት ማለት ነው። እንዴት እንደተገፈፈለት ትንሽ ላውራችሁና ከዛ practically እንዴት እንደምታደርጉ አሳያችኋለሁ። ይኸውላችሁ ዮሐንስ ይሄንን ሁሉ ለማየት ፍጥሞ የሚባል ደሴት ጋር ነው የነበረው እና በታሪክ እንኳን ሲነግሩን ማለት ነው፣ Bible ላይ የለም። ሰውየው ፍጥሞ ደሴት ጥለውታል። በታሪክ ሲነግሩን ግን ማለት ነው፣ okay፣ የዮሐንስ ሁለት አይኑን አውጥተውት ነው ደሴት ላይ ጣሉት። ደሴት ላይ የተጣለ ሰውዬ ነው መገለጥ ያመጣው። ሁለት አይኑ የተነቀለለት ሰውዬ ነው መገለጥ ያመጣው። በሌላ አነጋገር የመገለጥ መንፈስ መግቢያ መንገዱ ይሄ አይደለም ማለት ነው። ሃሌሉያ። ደስ ያለኝ ነገር ልንገራችሁ፣ ሰው እንደሚያይ አታዩም። ሰው እንደሚሰማ አትሰሙም። ሰው እንደሚፈርድ አትፈርዱም። ሰው እንደሚያወራ አታወሩም። You are special. እና ይሄ ዮሐንስ ይሄን መገለጥ ሊያመጣ ማለት ነው ራሱ Bible ሲናገር እንደዚህ ይላል፣ በጌታ ቀን ነበርኩ። በምን ቀን ነበርኩ? ምን ማለት እንደሆነ አውቃችኋል? የሰው ቀን አለ፣ የጌታም ይኸውላችሁ መገለጥ መንፈስ ውስጥ ለመግባት የመጀመሪያው ነገር ከሰው ቀን መውጣት ነው። ማለት ከሰው የቀን አቆጣጠር መውጣት። ከኔ ጋር ናችሁ? ምን እንደሆነ ልንገራችሁ ጉዳዩን ትንሽ እየጫር ላድርግ፣ ይያያዝላችኋል። ይኸውላችሁ ቀኖች ሲቆጠሩ በትንሹ በዓለም ላይ በቃ ሁለት ናቸው። የመጀመሪያው solar calendar ይባላል። ሶላር ማለት ከፀሐይ ጋር ተያይዞ የሚቆጠረው ነው። እሱ 365 ነጥብ የተወሰነ 2 ቀን ምናምን አለው። Okay, and ሁለተኛው ደግሞ lunar ነው የሚባለው። Lunar ማለት በጨረቃ የሚቆጠረው ነው። Lunar ማለት ጨረቃ ማለት ነው። ያ ደግሞ 354 ቀን ከምናምን አለው። በአብዛኛው ይሄ ሙስሊሞች ነው የሚከተሉት እሱን። ለዛ ነው የረመዳን ቀንን ካያችሁት በዚህ ዓመት እዚህ ጋር ተከብሮ ከሆነ በሚቀጥለው ላይ ነው የሚከበረው። ለምን ካላችሁኝ የ354 ቀን cycle ነው የሚጠቀሙት። ማንን ስለሚከተሉ? ጨረቃ። ይሄ ደግሞ እኛ የምንከተለው ደግሞ calendar ደግሞ 12 ወር ምናምን የሚባለው አንዳንድ ጊዜ 31 ቀን፣ አንዳንዴ አንድ February ደግሞ 28 አላት። ሌላ February የሆነ ጊዜ ላይ 29 ትሞላለች። ከዛ እንደዚህ 30 ቀን አለ፣ 29፣ 28 or 30፣ 31። ይሄ ምንድነው? የሶላሩ ነው፣ የፀሐዩ ነው። አጠገባቸው ወይ ፀሐይ ነው ወይ ጨረቃ ነው በሉት። እሺ ይሄ ገባችሁ አይደል? አሁን አመትም ቀን የምትቆጥሩት በዚህ ነው። እናንተ ቀን የምትሉት ምን አይታችሁ ነው? ፀሐይ አይታችሁ ነው። ፀሐይ ወጥቷል እኮ፣ ገብቷል፣ ጠልቋል እኮ ትላላችሁ። ስለዚህ መሸ የምትሉት ሰዓታችሁን አይታችሁ ነው አይደለም፣ ፀሐይን እያያችሁ ነው። እሺ ወደ Bible ኡ ልውሰዳችሁና ማለት ነው እግዚአብሔር በመጀመሪያ ቀን ብርሃን ይሁን አለ፣ ብርሃን ሆነ። ብርሃንና ጨለማን ለየ። Come on, come on። ብርሃንና ጨለማ ለየ። ብርሃኑን ቀን አለው፣ ጨለማውን ሌሊት አለው። ማታም ሆነ ጠዋትም ሆነ አንድ ቀን አይደለም። So እግዚአብሔር አንድ ቀን ብሎ ሲል ጨረቃም የለም ፀሐይም የለም። በሌላ አነጋገር እናንተ ቀን የምትሉት ፀሐይና ጨረቃን አያይዛችሁ ነው። እግዚአብሔር ጋር ግን ስትመጡ ቀን ያለው በራሱ ብርሃን ነው እንጂ ስንት ሰው ገብቶታል ያልኩት ነገር? ቆይ፣ okay፣ ለጥቂቶች ስል እደግመዋለሁ። Look፣ ፀሐይና ጨረቃ የተፈጠሩት አራተኛ ቀን ላይ ነው አይደለም? ዘፍጥረት ምዕራፍ 1 ቁጥር 14 አንብቡልኝ። ምዕራፍ 1 ቁጥር 14። Okay, so ነገር ግን እግዚአብሔር አንደኛውን፣ ሁለተኛውን፣ ሶስተኛውን ቀን የመራው በፀሐይና በጨረቃ አይደለም።
ራሱ ብርሃን ይሁን ብሎ በራሱ ብርሃን ነው። ስለዚህ የጨረቃና የፀሐይ ብርሃን ሳይሆን ቀኑን ያስቆጠረው ለካስ እግዚአብሔር ቀን መፍጠር ይችላል። በምን ካላችሁ በራሱ ብርሃን። Are you getting this now? ምን ማለት እንደሆነ ልንገራችሁ። የእግዚአብሔር የቀን አቆጣጠር ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ አይደለም። ምክንያቱም ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ፣ መስከረም፣ ጥቅምት፣ ህዳር፣ ታህሳስ የፀሐይና የጨረቃ ጉዳይ ናቸው። ምን አለ? አራተኛው ቀን መጣና ብርሃናት በሰማይ ጠፈር ይሁኑ አለና ለቀናት፣ ለዘመናት፣ ለወቅቶች፣ ለምልክት ይሁኑ አለ። ምን ማለቱ ነው? መጣና ማለት ነው እኔ የፈጠርኩት ቀን አለ፣ ግን ሰውን ላመጣው ስለሆነ ተፈጥሯዊ አቆጣጠር እንዲቆጥሩ ብዬ እነኝም ብርሃናት እዚህ ጋር አስቀምጫለሁ አለ። ከዛ በፊት ግን እግዚአብሔር በራሱ መንገድ ቀን ፈጥሮ ነበር። ስለዚህ የጌታ ቀን ስንል የፀሐይና የጨረቃ ቀን አይደለም። በራሱ ብርሃን የሚፈጥረው ምን ማለት እንደሆነ አውቃችኋል? ይኸውላችሁ wait, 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 ቆይ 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 ቆይ፣ እስካሁን ያወራሁት የገባው አለ እ? አጠገባችሁ ላለ ሰው ነካ አድርጉት፣ ነካ አድርጉት እና እግዚአብሔር በሉት፣ ለራሱ ንገሩታ። በራሱ ብርሃን ፀሐይ ጨረቃ ሳይጠብቅ ቀን ይፈጥራል። አሁን apostle ምን አለ መሰላችሁ? ፖል ይኸውላችሁ ኤፌሶን 1:17 ላይ እንደዚህ አለ። ሃሌሉያ my God፣ እኔ እንደሆነ ነገር እየሆንኩ ነው። እባካችሁ ኢየሱስ ጌታ ነው። ይኸውላችሁ አንዴ ስሙኝ፣ አንዴ ስሙኝ፣ አንዴ ስሙኝ። የጥበብና የመገለጥ መንፈስ እንዲሰጣችሁ ለምናለሁ ካለ በኋላ ይህም አለ የልባችሁ አይኖች፣ አሃ፣ የልባችሁ አይኖች፣ የልባችሁ አይኖች። ስለዚህ እዚህ ጋር ብርሃን አለ ማለት ነው። የልባችሁ አይኖች፣ አሃ፣ ማን ነው ብርሃኑን የሚያመጣው? That means እግዚአብሔር ብርሃን ሲያመጣ የራሱን ቀን ያመጣል። ስለዚህ እግዚአብሔር ዓለም ቀን የሚቆጠረው ማለት ነው። እግዚአብሔር ዓለም ቀን የሚቆጠረው ማለት ነው ብርሃን ሲለቀቅ ነው ማለት ነው። Which means የመገለጥ መንፈስ ከመጣልህ የሆነ ቀን ይጀምራል ማለት ነው። እያወራኋችሁ ነው። ይኸውልህ የኔ ልጆች በጣም ወዳችኋለሁ። ለእናንተ እንደተቀባው አውቃለሁ። ግን እርግጠኛ ሆኜ ልንገራችሁ፣ ህይወታችሁ ላይ በእግዚአብሔር ብርሃን አዲስ ቀን ይጀምራል። ስለዚህ የመገለጥ መንፈስ ውስጥ ለመግባት አንደኛ ከሰው ቀን አቆጣጠር እጃችሁን አንሱልኝ። መንፈሳችሁን ልባርከው። የጌታ ብርሃን ዘሎ ይግባ፣ ይታተምባችሁ፣ አዲስ ቀን ይጀምራችሁ፣ አሮጌ ነገራችሁ ይሰረዝ፣ ከሰው አቆጣጠር ያውጣችሁ። In the name of ኢየሱስን መረዳት ያቃታቸው Bible ሲናገር ዘመኑ በደረሰ ጊዜ ይላል። ዘመኑ ማለት 2000፣ 3000፣ 4000 አይደለም። ይኸውላችሁ ኢየሱስ ሲመጣ እንደዚህ ይላል፣ ለዓለም ሁሉ የሚያበራ ብርሃን ወደ ዓለም ሁሉ መጣ ይላል። ወይኔ ወይኔ፣ በዓለም ነበረ ይላል። ኢየሱስ ሲመጣ ምንድን ነው የመጣው? እና ራሱ ምን አለ? እኔ እያወራሽኝ sister ዬ፣ እኔ ምንድን ነኝ? በሌላ አነጋገር ኢየሱስ የመጣው 2000 3000 ዓመት ላይ ሳይሆን አዲስ ቀን ላይ ነው የመጣው። ለምን ከተባለ ብርሃን ነው ይዞ የመጣው። And then ችግሩ ምን መሰላችሁ? ከሰዎች ጋር የተጣላበት ምክንያት ሰዎች እሁድ ሰንበት ነው ይላሉ፣ ኢየሱስ ግን ይፈውሳል። አያችሁ፣ እነሱ ቅዳሜ ማንም አይሰራም ይላሉ፣ በእነሱ አቆጣጠር ነው። ኢየሱስ ግን በሌላ አቆጣጠር ነው የሚሄደው። ምክንያቱም የእሱ ቀን የእግዚአብሔር ብርሃን ነው። አንድ ሰው ይጩህና Sit down. አፕሌኮ ሎምብራሃስ ኬሌቭራ አካቲዲባይ ፓሬኮ ሰንት ለሃዴ። ልንገራችሁ፣ በኢትዮጵያ አቆጣጠር አሁን ዘመኑን ከመረመራችሁ የጦርነት ነው፣ የድህነት ነው፣ የችግር ነው። እሱን ተውት፣ የኢትዮጵያ ነው። የእግዚአብሔርን ብርሃን አምጥቼ ግን ቀን ስጀምርልህ ያንተ ቀን ግን የብልጽግና ነው፣ የኃይል ነው፣ የክብር ነው፣ የችሎታ ነው። አንድ ሰው እጁን ያንሳና yes።
አጠገባቸው ያለውን ከኢትዮጵያ አቆጣጠር ወጣሁ፣ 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 ንገርልኝ፣ ወጣ። ባካችሁ ተነሱና ለሶስት ሰው ወጣ፣ ወጣ፣ ወጣ። ሃሌሉያ። አጠገባቸው ያለው ሰው ኢትዮጵያ አዲስ ቀን ውስጥ እየገባች ነው። ምክንያቱ ይሄ ነው። 2013፣ 14፣ 10፣ 16 ስለሚባል አይደለም። ብርሃን የተባለ እኔ አዲስ ቀን ይዤ ገብቻለሁ። በመገለጥ መንፈስ አቆጣጠሯን ከቤተ መንግስት ጀምሮ እቆጥርላታለሁ። ድህነት አይቆጠርም፣ ብልጽግና ነው። በሽታ አይቆጠርም፣ ፈውስ ነው። ድካም አይቆጠርም፣ ኃይል ነው። ብጥብጥ አይቆጠርም፣ ሰላም ነው። ጭንቀት አይቆጠርም፣ መጽናናት ነው። እርግማን አይቆጠርም፣ በረከት ነው። እባካችሁ ለሁለት ሰው ሂዱና በረከት ነው።